ይሄኛው ጠርዙ ተሰብሯል። አዲስ ላመጣልሽ እችላለሁ፣ ግን ዛሬ ሌላ የምሰራው ስራ ስላለኝ ነገ ይዤልሽ እመጣለሁ።
እሺ፣ እነዚህ ስንት ናቸው?
7,000 ናቸው።
እሺ በቃ ይኸውልህ፣ ሁሉንም ነገር ነገ ይዘህ ስትመጣ እከፍልሃለሁ። እሺ፣ ምንም እንዳታስብ።
ይቻላል። ምን ነው ደህና አይደለሽም እንዴ?
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም። በቃ ደህና ነኝ። በተነጋገርነው መሰረት ነገ ይዘህ ና፣ ከዛ ይዛኔ እከፍልሃለሁ።
እሺ እሺ፣ ደህና ሁኚ።
አመሰግናለሁ።
ይግቡ።
ወይዘሮ ሩቻ ምናልባት ማወቅ ከፈለግሽ ብዬ ነው። አባዬን ፖሊስ ጣቢያ ሄጄ አናግሬው ነበር፣ ለቀውታል።
ምንም አታስብ ሙስጠፋ። ግን ላደረግከው ነገር በጣም አመሰግናለሁ።
ወይዘሮ ሩቻን ባታል ፖሊስ ጣቢያ ሄዶ ቃሉን ሰጥቷል። የሚገርመው አንቺ እንደቀጠርሽውም ተናግሯል። ግን አባዬ እንዲገደል አልነበረም።
ስማኝ፣ በሰዓቱ ትክክለኛውን ነገር ነግሬህ ነበር። የዋሸሁት ነገር የለም።
በጣም ይቅርታ። በዚህ ልክ ስምሽ መጥፋቱ ልክ አይደለም።
እኔም በጣም አዝናለሁ ሙስጠፋ። ባሌ እንደዚህ አይነት ነገር ስላደረሰብኝ በጣም አዝናለሁ። የሰው አፍ ውስጥ እንድገባ ስላደረገኝ እጅግ በጣም አዝናለሁ። ግን ያው አንዴ ሆኗል። በቃ ተምሮ ማለፍ ነው። በጣም ብዙ ነገሮችን ተምሬበታለሁ ሙስጠፋ። ደግሞ ማዘን ብቻ ምንም የሚለውጠው ነገር የለም።
አሁንም ቢሆን ይቅርታ ልጠይቅሽ እፈልጋለሁ።
እሺ ሙስጠፋ፣ አባትህ ያለው ካንተ ጋር ነው እንዴ?
ይቅርታ አልገባኝም።
ያው እዛ ኩንዳ ያለው ቤታችን ይሄዳል ብዬ አስቤ ነበር፣ ግን እዛም አልሄደም። ጀልባችን ጋርም የለም። ስለዚህ የቀረው አንድ ቦታ ብቻ ነው፣ እሱም የእናትህ ቤት ነው።
አይ ሆቴል ነው፣ ሆቴል ነው ያረፈው።
ገባኝ።
ሄሎ ዳሪያ፣
ወይ የኔ ውድ ሙስጠፋ፣
ከጨረሽ መጥቼ ልውሰድሽ እና የሚያስፈልገንን ወረቀት እንጨርስ።
ዋናው ኃላፊ ብዙ ነገር እያለ ነበረ። ፎቶ መነሳት አለባችሁ ብሏል።
እንግዲያውስ ባህር ዳርቻው ጋር ጠብቅኝ፣ ከ10 ደቂቃ በኋላ እመጣለሁ።
እሺ በቃ
ወደ ቤት አትሄጂም?
ቤት ሄጄ ምን አደርጋለሁ ዶኑሽ? የሚያስፈልጉን ነገሮች ልጨርስ እንጂ ከዛ ከሙስጠፋ ጋር ኢዝሚር እሄዳለሁ።
ዳሪያ? በቃ ግን እውነት ልታገቢ ነው ዳሪያ?
ዶኑሽ በጣም እያካበድሽ ነው ያለሽው። እኔ እንጂ አንቺ አይደለሽ የምታገቢው።
ይኸውልሽ ቤተሰቦቻችን ይህንን ቢሰሙ በልብ ድካም ነው የሚሞቱት፣ ታውቂያለሽ።
ዶኑሽ አንቺ ካልነገርሻቸው ምንም አይሰሙም። ቢያንስ ያው ጊዜው እስኪደርስ ድረስ። በይ ነይ፣ ወደ ባህር ዳርቻ ሄጄ ሙስጠፋ ላገኘው ስለሆነ አንቺ ከዚህ ጋር ታክሲ ያዢ። እሺ በይ ነይ። በቃ አታኩርፊ እንጂ።
አቤት።
ወይዘሮ ቱርካን ከቤቴ ውጭልኝ። እዚህ እንድትኖሪ አልፈልግም።
እንዴት እንደዚህ ትለኛለህ? በእነዛ ግድየለሽ ሰዎች የተነሳውን አመፅ በእኔ እንደተነሳ አድርገህ ትወቅሰኛለህ።
የቤት ኪራይ መክፈያ ጊዜሽ አልፏል። ስለዚህ አንቺን እንዲህ የምታገስበት ምንም ምክንያት የለኝም። አሁን ቶሎ ዕቃሽን ይዘሽ ውጪ።
ኪራይህን አቆይቼ አይደለም የከፈልኩት። ወሩ በገባ የመጀመሪያዎቹ 5 ቀናት ነው እንድከፍል የተስማማ ነው። የአሁኑ አርብ ሲመጣ አምስተኛ ወር ይሞላል። ስለዚህ አታስብ፣ እስከ አርብ ክፍያውን አመጣለሁ።
አይ እሱን አልፈልግም። በአንቺ ምክንያት መበጥበጥ አልፈልግም።
እኔ ማንንም ሰላም አልበጠበጥኩም።
እንደውም እንዲህ እያደረግክ የምትረብሸኝ ከሆነ አሁኑኑ ፖሊስ እንዲመጣ ደውላለሁ።
እኔ ምልሽ ቆይ ከገዛ ቤቴ እያባረርሽኝ ነው?
እንግዲህ የተከራየሁበት ውል እጄ ላይ ነው ያለው እና ደግሞ እኔን አትረብሸኝ ነው ያልኩት።
እዚህ ቤት ከገባሽበት ጊዜ ጀምሮ ብዙ ነገር እየሰማሁ ነው። በጣም አሳፋሪ ስራ ስትሰሪ ነበር።
ትሰማኛለህ? የሰማውን ነገር በሙሉ ለሚያወራው ሰው ጠዋት ላይ ምላሹን ሰጥቼዋለሁ። ስለዚህ እባክህን አንተ ወደ ስራ ጉዳይ ተመለስ።
ምን እየተካሄደ ነው? እቺ ሴት ምን ታድርግ? ምን ፈልገህ ነው?
ከዚህ ቦታ ሂድ፣ ያለበለዚያ ፖሊስ እንጠራለን። መንደራችንን እየረበሽክ እንደሆነ እንናገራለን። ስለዚህ ሂድ።
በል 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 ሂድ። እሷን ተዋት፣ ብትረሳት ይሻላል።
ዛሬ ጠዋት ተዋውቀን ነበር፣ ግን አንቺ ችግር ውስጥ ነበርሽ። የሚበላ ነገር ሰርተንልሻል። በይ እንቺ ብይ፣ ለልጅሽም የሚጠቅም ምግብ ነው።
በጣም አመሰግናለሁ። እባካችሁ ኑ ግቡና ሻይ ላፍላላችሁ።
አይ ለዛሬ ይቅርብን። ቤት ውስጥ የምንሰራው ስራ አለብን። ልጆች ከትምህርት ቤት መመለሻቸው ደርሷል። ጠዋት እንደዛ አዝነሽ ስለነበር እንጠይቅሽ ብለን ነው። እኛ አለንልሽ።
መልካም ቀን ይሁንልሽ። ቻው ቻው።
መልካም ቀን ይሁንልሽ።
በቃ።
መልካም ቀን።
ዶኑሽ፣ አንቺ ልጅ የት ነበርሽ?
ምን ተፈጠረ አክስቴ?
በጣም እኮ ነው የቆየሽው ዶኑሽ።
ምን ነው?
እናትሽ በጣም አዝናለች።
እስካሁን የት ነበርሽ? ንገሪኝ።
እማዬ?
ነይ አሁኑኑ ላናግርሽ እፈልጋለሁ።
እማዬ ከጓደኞቼ ጋር ቤተ መጻሕፍት ቤት ነበር።
ቤተ መጻሕፍት ነበርሽ አይደል? ትምህርት ቤት ጭራሽ አልገባሽ።
ግን እኮ እማዬ፣
የምን እማዬ ነው? የምን እማዬ?
ይኸውልሽ እማዬ እንደምታስቢው አይደለም። በጣም ብዙ ክፍለ ጊዜ ስላመለጠኝ ቤተ መጻሕፍት መሄድ ነበረብኝ።
ይኸውልሽ አሁንም እየዋሸሽኝ ነው ዶኑሽ። የኔ ልጅ እንደዚህ አይነት ሰው አልነበርሽም እኮ። ቆይ ምን ተፈጥሮ ነው?
እማዬ ምንም አልተፈጠረም። እውነቴን እኮ ነው። ለምን አታምኘኝም? አንድ ቀን ክፍል ባልገባ ለምን እንዲህ ትሆኛለሽ? ተይ እንጂ።
አስተማሪሽ እኮ ጓደኛዬ ናት እና በጣም ተጨንቃ ደውላልኝ ነበር። አሞሽ ከሆነ ጠየቀችኝ። አንቺን ግን የያዘሽ መች መሆንና የኔ ልጅ ዝም ብለሽ መዞር ሆኗል ስራሽ። ይበቃሻል ዶኑሽ። አንዷን ስላት አንዷ እየተደራረባችሁ እኮ አቆሰላችሁ። ይበቃችኋል። በቃ በይ አሁን ወደ ክፍልሽ ግቢ፣ በኋላ አናግርሻለሁ። ፍጠኝ።
ውይ በቃ ይበቃታል።
ምንድን ነው? ወዴት እየሄድክ ነው?
ቆይ ለምንድን ነው ልጅቷ ላይ የምትጮህባት?
ወይኔ አምላኬ፣ ልጇ እኮ ናት። መቆጣት መብቷ ነው። ልጇን ለመቆጣጠር እየሞከረች ነው።
ግን እኮ በጣም እየተጫነቻት ነው እህቴ።
እሷ አንተን አይመለከትህም። እሺ
አይመለከትም ስትይ ምን ማለትሽ ነው? እኔ እኮ
ፋቲ እረፍ። እውነቴን ነገር ተው። እናትና ልጅ ናቸው። እንደፈለጉት መጣላትና መታረቅ ይችላሉ። አንተ እዚህ ውስጥ መግባት አትችልም።
በጣም አስጠልቶኛል እህቴ። እርግጥ ነው ሁሉም ነገር የተሟላልኝ ሰው አይደለሁም። ልጄ መጠበቅ አልችልም። ከመጠን በላይ መፈናፈኛ ሲያሳጣት ደስ አይለኝም።
ይኸውልህ ፋቲ፣ ለነስሪ ልጆቿ ሁሉ ነገሮቿ ናቸው። እናትነቷን እንደዚህ ዝም ብለህ መገመት የለብህም። ከመናገርህ በፊት አስብ።
እኔ እናቷን አልገመትኩም፣ ግን እኔ ፊት በቃ ልጄ መቆጣጠር አልቻልኩም። ላቅፋት አልቻልኩም። እኔ ያለሁልሽ አትዘኝ እያልኩኝ ማጽናናት አልቻልኩም። ምንም ማድረግ አልቻልኩም
አሃ እሺ፣ አሁን ገባኝ ገባኝ። ለምን አሁን ወደዚህ እንደመጣ ሁሉም ነገር ግልጽ ሆነልኝ። ይኸውልህ አንዲት ነገር ትንፍሽ እንዳትል፣ የሚሰማህን ስሜት ዋጥ አድርገው። እሺ እረፍ። እንደዛ ከሆነ እዚህ አትቆይም። ይኸውልህ የሰዎቹን ሰላም አታደፍርስ። እሺ በል አሁን ከዚህ ውጣልኝ።
እህቴ። እኔ እኮ የማንንም ሰላም መንሳት አልፈልግም። ለአንቺ ብቻ ነው የነገርኩሽ። አንቺን ብቻ እኮ ነው ያማረርኩት። ከአንቺ ሌላ ማን አለኝ ብለሽ ነው?
እሺ ፋቲ፣ እሺ ከኔ ውጭ ሌላ ለማንም ሰው ይህንን ጉዳይ እንዳታማክር። ይህንን ነገር እርሳውና አርፈህ ተቀመጥ። እሺ ምን ነካ ፋቲ?
ኡፍ፣
እባክህን ይህን ነገር አታድርግ። በቃ እሺ ውጣ።
ምግቤን በስነ ስርዓት እንዳልበላ እንኳን ነው ያደረግሽኝ። በእውነት የምግብ ፍላጎቴን ነው ያጣሁት። ቢያንስ እንኳን አሁን ሻይ አፍይልኝ።
ሶመር፣
በገዛ ቤታቸው ሰላም የሌላቸው ሰዎች አንቺ ጋር መጥተው እንደሚያርፉ ሰምቼ ነበር።
ምን ተፈጠረ? ከእናት ጋር ተጣላህ እንዴ?
በጣም አዝኜ ነው።
ግን አልቀበልህም የምትይኝ ከሆነ ምንም አታስቢ፣ መሄድ እችላለሁ።
አይ ለምን እንደዛ እልሃለሁ? ቆይ
ስለዚህ ፈቀድሽልኝ፣ እዚህ መኖር እችላለሁ አይደል?
እንዴ፣ ያው
ምን ተፈጥሮ ነው? ቤትሽ ምስቅልቅል ብሏል።
አሁን ቤቱን እያጸዳው ስለነበር ነው፣ ለዛ ነው።
እሺ፣ እንደዛ ከሆነ እኔም ላግዝሽ።
ምን ማድረግ ትችላለህ?
አላውቅም፣ ግን ቢያንስ እንኳን የሆነ ነገር አግዝሻለሁ። ዳቦ አለ እንዴ?
ማለቴ ዛሬ አልገዛውም፣ ግን ትላንት የገዛሁት ካለ እስቲ ልይልህ።
አይ ችግር የለውም ተይው በቃ። እኔ ሄጄ ትኩስ ዳቦ ገዝቼ እመጣለሁ። መጣሁ።
እርቦህ ነው?
ያው ስራችንን ስንጨርስ መራባችን አይቀርም ብዬ ነው።
አሁን ልትሄድ ነው እንዴ ታዲያ?
አዎ። ምን ነው ቱርካን፣ ችግር አለ እንዴ?
አይ የለም። ኧረ
ከዛ ደግሞ ቂጣ እገዛለሁ። እሺ።
አቤት ዶኑሽ፣
የኔ ውድ እህት እንዴት ነሽ?
ደህና ነኝ፣ ግን ድምፅሽ ልክ አይደለም። የሆነ ነገር ሆንሻል እንዴ?
እህቴ ልምጣልሽ እንዴ?
አይ አይ አይ፣ ሶመር መጥቶልኛል።
እሺ። ግን እህቴ ወንድም ሶመር እኮ አይታወቅም። ደግሞ ብቻሽን ጥሎሽ ብሄድስ እንዴት ትሆኛለሽ?
ሶመር እዚህ ነው የሚያድረው፣ መምጣት አይጠበቅብሽም። ደህና ነኝ። ስለ እኔ ምንም አታስብ እሺ።
እሺ እሺ፣ አልመጣም። በቃ ደህና ደሪ።
ቻው።
ዶኑሽ፣ ያ ሻንጣ ለምንሽ ነው? ወዴት ልትሄጂ ነው?
ተሰባስበን ሁላችን ሰላም ሰላም high five ጨዋታ አምሮኛል በሉኑ እንገናኝ። ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በልጋይ ከፍ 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 ወደ ላይ ላንተም ላንቺም high five እንያዝ መርጠን ጣዕም ፈታም በልጋይ five high five high five high five high five።
ምንም አይደለም።
እህትሽ ቤት ሄደሽ መኖር ልትጀምሪ ነው አይደል?
አዎ እማዬ፣ አንቺን እንዳላሳዝንሽ ብዬ እኮ ነው።
ይህንን ብቻ ስሙልኝ። እንዴት ነው እንዲህ እያልሽ የምታወሪው?
ሌሎች ችግሮች አሉብሽ፣ እኔም እንዳላስቸግርሽ ብዬ ነው።
የኔ ውድ እንዲህ የሚባል ነገር አለ እንዴ? እንዲህ አይነት ነገር መስማት አልፈልግም። በይ አታልቅሺ። እንዲህ ሆነሽ ሳይሽ ይከፋኛል። በጣም ነው ያዘንኩት። እውነት በተናገርኩት ነገር ከፍቶሽ ነው አይደል? ታውቂ የለ ልጄ፣ እኔ እኮ ስናደድ የምናገረውን አላውቅም። በይ አቁሚ፣ እንደዚህ አትሁኚ ልጄ።
እሺ።
የኔ ውድ ልጅ ዶኑሽ፣ ሁለቱንም እህቶችሽን እኮ እንደዚህ ነው የምናገራቸው፣ ግን ሁላችሁንም በጣም እወዳቸዋለሁ። ታውቂ የለ እንዴ? ያው በድንገት ስለምናደድ ነው። በቃ ልመዱኝ እንግዲህ። ከዚህ ሌላ ምንም ማለት አልችልም። በዛ ላይ ደግሞ ከትምህርት መቅረት የለብሽም። ወደ ቤተ መጻሕፍት ቤት የምትሄጂም ከሆነ ለእኔ ንገሪኝ፣ ያው ያለሽበትን እንዳውቀው ማለት ነው።
ልክ ነሽ እማዬ፣ የእኔ ጥፋት ነው። በጣም ይቅርታ። በድጋሚ እንደዚህ እንደማላደርግ ቃል ገባለሁ።
የኔ ውድ ልጅ በጭራሽ እንደዚህ አትዘኚ።
ተመልከቱልኝ ብቻ። እናቷ ላይ ተናዳ እህቷ ቤት ልትሄድ ነበር እኮ። በይኔ ልጄ።
እሺ፣ በጣም አመሰግናለሁ። እንዴት ዋላችሁ ወንድሞቼ? ስለረበሽኳችሁ በጣም ይቅርታ። የቤቴ መብራት ተበላሽቶ ተቸግሬ ነው። እባካችሁ ተባበሩኝ። የሚሰራ ሰው ታውቃላችሁ እንዴ?
በዚህ ጋር ቀጥ ብለህ ስትሄድ የሆኑ ኤሌክትሪክ ሰሪዎች ታገኛለህ።
እሺ፣ ሌላ የሚሰራ ሰው የለም እንዴ?
ሌላ እንኳን እዚህ ሰፈር የለም።
መልካም ቀን።
የሚያስፈልገውን ነገር አድርጌያለሁ፣ ግን ሰዎች መጥተው አስፈራሩኝ። ምንም ማድረግ አልችልም።
ለማንኛውም እሺ ይሁን። ሱቄ እንድዘጋው ልታደርገኝ እኮ ነበር።
አይ ሱቄን ታዘጋኛለች ብለህስ አታስብ።
ሰላም ዋልክ።
አዎ።
ቂጣ ገዝቻለሁ። ትኩስ ቂጣ ነው። ምን እያሰብኩ እንደነበር ታውቃለህ? አንድ ሰው በህጋዊ መንገድ ባመጣው ገንዘብ ዳቦ ገዝቶ ወደ ቤቱ ሲገባ እንዴት ደስ ይላል እባክህ ብዬ ለራሴ እየነገርኩት ነበር። ውስጡ ሰላም ነው የሚሰማው።
አይደል? ምን እያደረግክ ነው?
በህጋዊ መንገድ ብቻ መስራት በቂ አይደለም። እሺ፣ ብልጥ መሆን አለብህ አይደል? የፈለግከውን ነገር አደረግ።
እረፍ።
ዳግመኛ የሰው ሚስትና ልጅ ጋር ድርሽ አትልም አይደል? እሱን ንገረኝ።
ማን ነው?
እኔ ነኝ የኔ ውድ፣ እኔ ነኝ። እንዳልረብሽሽ ብዬ ቁልፉን ይዤ ነው የሄድኩት። እንዳላስደነገጥኩሽ ተስፋ አደርጋለሁ።
አይ ኮቴ ሳታሰማ ስትገባ ትንሽ ደንግጬ ነበር። ሾርባ እየሰራው ነው። ከጎን ደግሞ ሰላጣም እየሰራውልክ ነው። ሌላስ ምን እንድሰራልህ ትፈልጋለህ?
ሾርባና ሰላጣ በቂ ነው።
እንዴት እንደዛ ይሆናል?
ችግር የለው። እዚህ ጋር ምንድን ነው የሆንሽው?
በሩን ስከፍተው
አላወቅሽም። በሩን ስትከፍቺው ሳታውቂው መታሽ አይደል?
አዎ ልክ ነህ፣ ሳላውቀው ነው። ግን ያን ያህል ትልቅ ነገር አይደለም።
ትልቅ ነገር ነው ቱርካን፣ በጣም ትልቅ ነገር ነው። ስሚ፣ ከዚህ በኋላ እኔ እዚህ ስላለሁልሽ ማንም ሰው አይነካሽም። እሺ? እኔ በጭራሽ አንቺን ትቼ አልሄድም። በሰላም መኖር ትችያለሽ። እኔ አለሁልሽ። ስለምንም ነገር እንዳታስቢ እሺ?
ሶመር በድንገት እንዲህ ለማለት ምን አነሳሳ? ማንም ሰው ሊጎዳኝ አይችልም እንዳታስብ። ከምን ተነስተህ ነው እንደዛ የምትለኝ?
እስኪ ቆይ ልይልሽ።
እባክህን ፕላስተሩን እንዳታነሳው።
ኦ እየደማ እኮ ነው።
ቅድም እኮ ቁስሉ ላይ መድኃኒት አድርጌበት ነበር። በዛ ላይ ያን ያህል ትልቅ ቁስል አይደለም። አዲስ ፕላስተር ባደርግበት በአንዴ ነው የሚድነው። ችግር የለውም።
ቆይ ፕላስተሩን ልቀይረው። የእርዳታ መስጫ ሳጥንሽ የት ነው?
እዛ ቁም ሳጥኑ ጋር ነው።
እስቲ እኔ ወደዚህ። ፀጉርሽን ዞር ልታደርጊው ትችያለሽ? ና። እሺ።
ግን ቁስሉ ኢንፌክሽን እንዳይፈጥር ማየት አለብን።
ምንም ማካበድ አያስፈልግም። በጣም ደህና ነኝ።
ይኸውልሽ ምን እናድርግ መሰለሽ፣ ምድጃውን አጥፊው፣ ሰላጣውን ልትሰሪበት የነበረውን ግብአትም ፍሪጅ ውስጥ ክተችው፣ ሾርባውንም ሸፍኝና አስቀምጪው፣ ለሌላ ቀን ይሆናል። የልጃችንን ጾታ በማወቃችን እራታችንን ውጪ በልተን እንምጣ።
እንዴ ምግብ እኮ ሰርቻለሁ። ስለዚህ እዚሁ ቤት መብላት እንችላለን። ውጭ ራት መብላት አያስፈልግም። በደንብ አጽድቼዋለሁ። ብዙ አታስብ በቃ።
ድርቅ አትበይ ቱርካን። በዛ ላይ ጠዋት ላይ ባደረግኩት ነገር ይቅርታ አድርጊልኝ። ገንዘብ እንደዛ አስቀምጬ መሄዴ ልክ አልነበረም፣ ተጸጽቻለሁ። ግን አንቺን ለመጉዳት አስቤ አልነበረም እንደዛ ያደረግኩት። ይቅርታ አድርጊልኝ። በይ ነይ ተዘገጃጂና እንሂድ። በይ።
እህ አዎ ጎበዝ መሱት፣ በጣም አሪፍ። በጣም ኮርቼብሃለሁ የኔ ልጅ። ከእህት ጋር ሆናችሁ ደብዳቤ ጻፉልኝ። እሺ መሱት ልጄ፣ ፎቶም ላኩልኝ። እሺ የኔ ልጅ። ምንድን ነው መሱት? እሺ የኔ ውድ፣ በደስታ ኑርልኝ። እሺ የኔ ልጅ። እሺ በቃ ቻው የኔ ልጅ።
ምን አለ? እንዴት ነው? ደህና ነው?
ምን ይለኛል ብለሽ ነው? ከእህቱ ጋር በጣም ደስተኛ እንደሆነ እኔ ነገረኝ።
በጣም ጥሩ፣ ደስተኛ ሆንልን። እንግዲህ
ደስታው ከድምፁ ላይ ይነበብ ነበረ። የሚከብደው መስሎኝ ነበረ፣ ግን ይገርማል። ሁሉንም ነገር በፍጥነት እንደሚለምደው ተስፋ አደርጋለሁ።
ከእህቱ ጋር ከሆነ ምንም እንደማይሆን ነግሬ ነበር። አንተም ብዙ ማሰብ የለብህ።
ቀጣይ ሳምንት ትምህርት እንደሚጀምር አውቀሽ ነበር?
አየህ አይደል? በጣም አሪፍ ነው። እውነት በጣም ደስ ብሎኛል።
እንዴት እንደዚህ ይሆናል? የፈጣሪ አለ። እንዴት ብዬ እንቅልፍ ይወስደኛል? ምንም ሰላም ማግኘት አልቻልኩም እኮ። በለው አሁን በፍጥነት ይህንን ነገር ውሰዱ። ይሄ ከኔ ጋር ሆኖ መተኛት አልቻልኩም። የፈለግከውን ነገር ልታደርግ ትችላለህ።
አንተ የመሱት ክፍል ውስጥ እያደርክ ነው?
አዎ፣ ማንንም ላለመረበሽ ብዬ እሱ ክፍል ሆኛለሁ። እዛ ይሻለኛል። እንደዛ ይሻላል።
ልክ ከቤት ልናባረረው ስንል ወደ መሱት ክፍል ሄደ።
አይ እህቴ፣ አንዳንዴ የእኔ እዚህ መኖር ይረብሻችኋል። ስለዚህ እንዳልረብሻችሁ ብዬ ነው እንደዛ ያደረግኩት። ለዛ ነው።
ያቺን ጠባብ ክፍል አጽድተህ እንደምትይዛት ተስፋ አደርጋለሁ። ያው እኛን እንዳታጸዳም ብዬ ነው።
እንዴ። አዎ፣ እኔ ራሴ ያጸደዋለሁ። ችግር የለውም። በላውን ይህንን ውሰድልኝ። ከዛ ፈታ ነው የምለው። ድምፅ የለም ምንም የለም።
እሺ በቃ ዶኑሽ የኔ ልጅ ላጎትሽ የሚበላውን ነገር አዘጋጅለት እስቲ። ከዛ ምግቡን ይዞ የራሱ ክፍል መብላት ይችላል።
እሺ።
እኔ በጭራሽ ይሄንን አልፈልገውም። ኦ ዶኑሽ፣ በጎድጓዳ ሳህን ፕሪም ይዘሽልኝ ነይ። እየሰማችኝ አልመሰለኝም። ስለዚህ በቃ እኔ ራሴ ሄጄ ላምጣ።
አይ የውድ ልጄ ወፋውንም እዚህ ነው። አንቺ መሱት በጣም ናፍቆሻል አይደል?
ነገ ለቱርካን ይዤላት እሄዳለሁ። እሷ ጋር እንዲሆን እሰጣታለሁ። ያው ድሮም የእሷ ስለነበር ብዬ ነው።
ሰርዳርን አገኘሽው እንዴ?
አዎ አናግሬዋለሁ። ሰርዳር በእኔና በፌሪዴ መሃል በተፈጠረው ነገር ተጠያቂ አይደለም። ልክ እንደ ኩያ ነው ሁልጊዜ ከእሱ ጋር የምትጨቃጨቀው።
የፈጣሪ አለ ደግሞ ስለሱ ተደረበሽ ተናገርሽ ነው። በጣም ነው የሚገርመው። ገና ከመጀመሪያ ያየሁት ጊዜ ራሱ አልወደድኩትም ነበር። አጎትሽ እንደመሆኔ እንድትገናኙ አልፈልግም።
ታውቃለህ፣ ሰርዳር እኮ ልጅ ነው። ይኸውልህ ከእሱ ጋር አብሬ ነው ያደግኩት። ቤተሰቦቻችንም ይተዋወቃሉ። በዛ ላይ ከዳሪያ ጋር ችግር ውስጥ በነበርክበት ጊዜ ራሱ ሰርዳር ነበር አንተን የረዳ። ይህንን ደግሞ በጭራሽ መርሳት የለብህም።
እኔ ደግሞ ምንም ነገር እንዳላደረግኩ ነው የነገርሽ አይደል?
አስፈላጊማ ነበርክ። ዳሪያ እኮ የምወዳት እህቴ ናት። አብረን ነው ያደግነው። ታዲያ ምንድን ነው ችግሩ?
ለምንድን ነው እንደዚህ የምትሆነው?
ትልቅ ስህተት ሰርቻለሁ። ለዳሪያ መናገር በፍጹም አልነበረብኝም ነበር። ጥፋት ነው።
ቆይ ምንድን ነው እሱ? ታውቃለህ፣ የልጅቷን ህይወት አበላሸኸው እኮ።
እሺ ይኸውልሽ፣ ስህተት ሰርቻለሁ እያልኩሽ ነው። በቃ ስሚኝ፣ ከዳሪያ ጋር በጭራሽ አንዛመድም። እሺ፣ እኔ አባቷ አይደለሁም።
ምን አጎቴ፣ ምን እያልከኝ ነው? ምን ለማለት እየሞከርክ ነው?
በቃ ቆይ፣ ለመሆኑ ከእናትሽ ጋር ምንም አላወራችሁም? ያው ስለ እኔና ስለ ዳሪያ ማለት ነው።
አይ ስለሱ ምንም አላወራንም። እማዬ አሟት ነበርና እስክትድን ምንም አልተባባልንም እና እንዳይብስባት ስላሰብኩ ፈርቼ ታውቃለህ፣ አልጠየኳትም ነበር። ግን ዳሪያ አናግራት ነበር። አውርተው ነገሩን እዛው ባለበት ቋጭተውት ነበረ።
እሱን እኮ ነው የምልሽ። ነገሩ ተቋጭቷል፣ አብቅቷል። ትንሽ ግራ ተጋብቻለሁ። የተሳሳተ መረጃ ነው የተነገረኝ እና ትክክለኛውን ነገር አሁን የማወቅ ይመስለኛል።
እሱ ደግሞ ምን ማለት ነው? የተሳሳተ መረጃ ነው።
እንዴ ስህተት እንደሰራው እየነገርኩሽ እኮ ነው። ዳሪያ ልጄ ሳትሆን የወንድሜ ልጅ ናት።
ስለዚህ ፌሪዴ የፌሪዴ እናት
አይ እውነተኛ እናቷ ናት። ማለቴ እናቷ ያው ጀርመናዊት ናት። ፌሪዴ ከቀድሞ ባለቤት የወለድኳት ልጅ ናት።
እንዴ አልገባኝም፣ ሊገባኝ አልቻለም። ማለቴ ቆይ አጎቴ፣ ሌላ ሴት ልጅ አለ ወይስ የለህም?
አለኝ፣
ቆይ ማነች ልጅ? ማናት?
ሴት ልጅ አለችኝ። ውይ ዶኑሽ ጥያቄ ታበዣለሽ። በፈጣሪ ስም ዶኑሽ በይ ዞር በይ፣ ትሪውን አምጪ።
አጎቴ።
አቤት የኔ ውድ፣ እርቦኛልና ልብላበት። በይ ቻው።
ጥሩ ዜና ስላሰማሽኝ ለልጄ የዓለማችን ጠንካራና ውብ እናት ስለሆንሽለት በጣም አመሰግናለሁ ውድ ቱርካን።
አንተ ደግሞ የዓለማችን ግርማ ሞገስ ያለ ተናዳጅና እብድ አባት ነህ። ስለዚህ አንተንም አመሰግናለሁ።
እብድ ነኝ? እብድ አባት ነኝ አይደል? ንገሪኝ እንጂ እ?
አይደለም እንዴ?
እኔ እብድ ከተባልኩ አንቺ ምን ልትባይ ነው? ግን በምን እንደማስታውስሽ ነግሬሽ አውቃለሁ እንዴ? በቁንጅናሽ፣ በጥንካሬሽና በግትርነትሽ ነው። እና ደግሞ ጨካኝ ልዕልት ሆነሽ ነው የምትታይ።
አሁን ደግሞ ስሙልኝ ጨካኝ አደረከኝ።
አዎ አውቃለሁ፣ እንደዚህ አይነት ባህሪ ያለሽ። ብዙ ጊዜ እኔ ላይ ትጨክኛለሽ፣ ግን ደግሞ እስከነዚህ ባህሪሽ ነው የምወድሽ።
ወይ ፈጣሪ!
እብድ በይኝም ምንም በይኝም ብቻ ግን ትወጂኛለሽ። እንደውም አንድ ነገር ልንገርሽ አይደል፣ የልጃችን ባህሪ በእኛ ቢወጣስ ብዬ እፈራለሁ። ቆይ ልጃችን ምን አይነት ባህሪ ይኖረው ይሆን? ሁሌ ያሳስበኛል።
እሱ ብቻ ጤነኛ ልጅ ሆኖ ይወለድ። እኔ አስቸጋሪ ባህሪህን እጅግ በጣም እወደዋለሁ። ሶመር፣ ምን ተፈጠረ? ደህና ነህ
ቱርካን፣ ራሴን መቼም ቢሆን ይቅር አልለው። ጸጸቱን መቋቋም አልቻልኩም።
ሶመር? አሁን ደግሞ ለምንድን ነው ራስን የምትወቅሰው? እንዴ የምትለው በወላጆች የተነሳ ነው? አልገባኝም።
ግን አንቺን ከዚህ በፊት ብቻሽን ትቼሽ የብቸኝነት ስሜት እንዲሰማሽ አድርጌያለሁ
ሶመር፣ ሁልጊዜ እኮ ከጎኔ ነህ። የምን ብቸኝነት ነው የምትለው? እንደዛ የሚባል ነገር አልተሰማኝም።
ነበር። ተሰምቶሽ ነበር። ከጎንሽ ልሆን እችል ነበር። ከዚህ የበለጠ አብሬሽ መሆን ነበረብኝ።
እንግዲህ እኔን ለማሳበድ እስከምትችል ድረስ ከጎኔ ነበርክ። ታዲያ ሌላ ምን ፈልገህ ነው?
ንገሪኝ እስቲ ሱስ አለችሽ እንዴ?
እያንዳንዱን ጊዜ አብሬሽ ስለሆንኩ አስጠላሻለሁ? እያስቸገርኩሽ ነው እንዴ?
አይ ግን አንዳንድ ጊዜ ታናድደኛለህ። ከዛ አንተ ላይ በመናደዴ ደግሞ ይበልጥ በራሴ እናደዳለሁ።
እኔም እንደዛ ነው ቱርካን። ስራችን ግን ከባድ ነው። ሁለታችንም እሳት ነን። ታዲያ ምን ይሻላል? ልጃችንን አቴሽን በለው እንዴ?
እንዴ አቴሽ ሊሆን አይችልም። ሶመር እኮ በጣም ጥሩ ነው።
እሺ እንግዲያውስ አሁን ምን እናድርግ መሰለሽ? ምግባችንን በደንብ እንብላና የሆነ ምክንያት እንፈልግ። እኔም አንቺ ላይ እናደዳለሁ፣ ከዛ አንቺም እኔ ላይ ትናደጃለሽ እንጂ እንዲህ ተረጋግተንማ እራታችንን አንበላም። እንደዚህ ሊሆን አይችልም ቱርካን። ያው እንዲህ አይነት ነገር አልለመድንም። በይ መልካም ምግብ ይሁንልሽ።
አይላ፣ እባክሽን ቡና ልታፈይልኝ ትችያለሽ?
ምግብሽን እኮ በጭራሽ አልነካሽውም።
ምግቡ ምንም ሊበላልኝ አልቻለም።
ካልወደድሽው ሌላ የምትወጂውን ነገር ላብስልልሽ?
አይ አይ፣ ምንም እያጣጣምኩ አይደለም። አይላ፣ ጠረጴዛው በምግብ ቢሞላ ወይም ደግሞ የምወዳቸው ምግቦች በሙሉ ቢደረደሩ ያለ ሰው ምን ይጠቅማል ብለሽ ነው? የምግብ ጠረጴዛ የተሰራው እኮ ቤተሰብ እንዳለ አንድ ላይ ተሰብስቦ የሚበላበት ስለሆነ ነው። እሱን ለማሳካት የፈለገ ያህል ብጥርም ማሳካት አልቻልኩም። ለትንሽ ጊዜም ቤተሰቤን የሰበሰብኩ መስሎኝ ነበር፣ ግን ሳላስበው ከእጄ ላይ ድንገት ብትን ብሎ ጠፋብኝ። ሊይዘው አልቻልኩም። በጣም ያሳዝናል። ገና ከመጀመሪያው ጀምሮ የተጻፈልኝ ዕጣ ፈንታዬ ነው መሰለኝ። በይ ሂጂና ቡናዬን አፊልኝ።
እሺ።
ሄሎ፣
ኦዛር እባክህን ማዘንህን ተው። አንዴ ሆኗል በቃ። ራስህን አታስጨንቅ።
ሴቪላይ፣ ይሄንን ነገር ሆነ ብዬ ማለፍ አልችልም። በጭራሽ እንደዛ ማድረግ አልነበረብኝም። ማለቴ በጣም ትልቅ ስህተት ነው የሰራሁት። ለሩቻን የማይገባት ነገር ነው።
ኦዛር፣ ሩቻንም ብትሆን እኮ ንጹሕ ሴት አይደለችም። እንደውም እሷ አይደለች እንዴ ባታልን ወደዚህ ከተማ ያመጣችው?
እኔን ለማስገደል አልነበረም ወደዚህ ያስመጣችው።
እኔን ለማጥፋት ነበር ሀሳቧ። ያ ሰውዬ እጅግ በጣም አደገኛ ሰው ነው። አንተንም ቢሆን መጉዳቱ አይቀርም ነበር። በዛ ላይ ደግሞ ሶመር በውሸት እንዲመሰክር ከፍሎት ቢሆንስ? እሺ ማለት እኔም በጣም ነው የሚጠላኝ። አንተ ባትኖር ከእናቱ እጅ ተቀብሎ ይደበድበኝ ነበር።
እንዴ ቆይ ምንድን ነው የምታወሪው? ሴቪላይ ምንድን ነው የምትይው? የምትናገሪው ይታወቅሻል። ሶመር ልጄ በፍጹም ሴት ላይ እጁን አያነሳም። እሺ። እና ደግሞ ይሄ ከውሸትና ከማጭበርበር ጋር የሚያገናኘው ጉዳይ የለም። ሴቪላይ ልጄን አታውቂውም። አዎ አታውቂውም። እውነታውን ለማረጋገጥ ሲል ምንም ነገር ሊያደርግ ይችላል፣ ግን በገንዘብ ምስክር አይጠራም እና ፍትህን ለማጓደልም አይሞክርም። ታማኝና እውነተኛ ሰው ነው። ልጄ ትክክለኛ ሰው ነው።
እኔ አንተም ብሆን ኖሮ ያንተን ያህል አላምነውም ነበር።
ምንድን ነው የምትዩ? በፈጣሪ ስም እየነገርኩሽ ያለሁት እኮ ልጄ እንደዛ አይነት ነገር እንደማያደርግ ነው።
ኦዛር አልተረዳኸኝም።
እሺ እንደፈለግሽ። በነገራችን ላይ ያ የነገርኩሽ ጓደኛዬ ዶክተር ተመልሷል እና ለአርብም ቀጠሮ ይዞልሻል። ተዘጋጅተሽ ጠብቂ። አብረን እንሄዳለን። እሺ ሴቪላይ።
ይሄ ይኸው ኬካችን መጥቷል።
አመሰግናለሁ።
አመሰግናለሁ። በይ በደንብ ብይ።
ግን እኮ ሶመር ይሄንን ነገር መብላት አልችልም።
እንዴ ትበያለሽ እንጂ ልጄ ይወደዋል። በይ ቅመሺው።
የፈጣሪ ያለ ቆይ ሊወደው እንደሚችል በምን አወቅ?
ምክንያቱም ይሄን የምወደው ኬክ ስለሆነ ነው። ቱርካን፣ እኔ ከወደድኩት ደግሞ ልጄም ይወደዋል። ልጅ ያለው ሰው ጣፋጭ ነገር ከወደደ እርግጠኛ ነኝ ልጁም ያንን ጣፋጭ ነገር ይወደዋል። ያው የአባቱ ልጅ ነው። ስለዚህ ቱርካን፣ ይሄን ጣፋጭ ስበላ እሱ መጥቶ መጉረስ እንደሚፈልግ ምንም ጥርጥር የለኝም። በጣም እርግጠኛ ነኝ። ስሚ፣ ልጄ ብቻ ብለሽ ስትጠሪው ደስ አይልም። እስቲ አንዳንዴ የአባቱ ልጅ በይው። እሺ ቱርካን፣ ሞክሪ እስቲ የአባቱ ልጅ በይ።
ቆይ እሺ ሶመር፣ ሴት ልጅ ብትሆንስ?
ሴትም ብትሆን ችግር የለውም። ከዛ የአባቷ ልዕልት ትባላለች። ወንድ ስትሆኚ ንጉሥ ነሽ ማለት ነው። እና የንጉሥ ልጅ ደግሞ ምን ይባላል? ልዑል ይባላል። አንቺ ደግሞ ውብና ቆንጆ ንግሥት ነሽ። ውይ ቱርካን፣ ቆይ ይህንን ነገር እንዴት አላሰብኩትም። ከዚህ በኋላ እንደውም ንግሥት ነው የምልሽ። በጣም ታታሪና ጠንካራ ነሽ። ስለዚህ አንቺን የሚመጥን ስም ነው። በቃ ከዚህ በኋላ ንግሥት ነሽ ቱርካን።
እንዴት እስካሁን ድረስ ስለ እኔ አላወራም ብዬ እያሰብኩ ነበር። ይኸው አሁን እኔ ሆኛለሁ።
አይ እውነቴን ነው፣ እየቀለድኩብሽ አይደለም። የእኔ ንግሥት ነሽ፣ በእውነት ቀልዴን አይደለም። ግን አንድ ነገር ልጠይቅሽ እፈልጋለሁ። የንብ ንጉሥ የሚባል ነገር አለ እንዴ? እንደዚህ አይነት ነገር ሰምተሽ ታውቂያለሽ? አይ አይ፣ አንዴ የሚሆን አይመስለኝም። ያው ደካማ ነው፣ የማይሆን ነገር ነው የሚያደርገው። ግን ንግስቷ በጣም ጠንካራ እንደሆነች ይነግራታል። በቃ ከዛ በኋላ እሷ ናት ዋና አለቃዋ።
ሶመር እሺ በቃ እንዳልፈነዳብህ ይበቃኛል።
እሺ ንግስቴ እንዳለች በቃ ከዚህ በኋላ ምንም ነገር አለለም፣ ይቅር።
የእውነት እብድ ነህ፣ እብድ ነህ ሶመር፣ እብድ።
ግን ስሚኝ፣ እብድ ንብ የሚባል ነገር እንዳለ ታውቂያለሽ አይደል? አሁን ደግሞ አንቺ ንግስቴ ሆነሻል። ስለዚህ እውነቱን ተናገር ካልሽኝ አንቺም እብድ ንብ ነሽ ማለት ነው። ስለዚህ እኔም ብሆን በአንቺ ተማርኬ ነው ያበድኩት።
ሶመር ሶመር፣ እሺ።
እሺ እሺ እሺ፣ በቃ ዝም እላለሁ። በቃ ግን አንድ ነገር ልንገርሽ፣ ላስገድድሽ አይደለም፣ ግን ውጭ ሄደን ብትወልጂስ ምን ታስቢያለሽ?
ውጭ ሀገር ለምን ብዬ?
ማለቴ ሁለት ዜግነት የሚሰጥ አገር የምናገኝ ከሆነ ለወደፊት በጣም ጠቃሚ ነገር ነው። እርግጠኛ ግን አይደለሁም። ግን ለምሳሌ ልጄ ውጭ ሀገር ሄዶ መማር ቢፈልግስ? እንደዚህ ብናደርግ እሱን የሚረዳው አይመስልሽም? ምን ታስቢያለሽ?
እኔ እንጃ ሶመር፣ እሱን ጊዜው ሲደርስ እናወራበታለን።
እሺ። በጣም አሪፍ። ይኸውልሽ አዳምጪ፣
Hani büklüm büklüm boynunda, hani paramparça ruhunda.
ይሄ በጣም የምወደው ዘፈን ነው።
የእውነት ባውቅ ኖሮ በየዕለቱ ዘፍንልህ ነበር።
እሺ ታዲያ አሁን ለምን አትዘፍኝልኝም? ከዛ በየቀኑ እንደዘፈንሽልኝ እቆጥረዋል።
አይሆንም ሶመር፣ እዚህ ውስጥ መዝፈን አልችልም።
ነይ እንደውም እንጨፍር።
አይሆንም ሶመር፣ ወይ አታስቸግረኝ።
ነይ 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 እንጨፍር። ነይ።
እያቸው ደስ አይሉ?
አዎ።
ሶመር እስኪ ተመልከት፣ ከኛ ውጭ እኮ የሚጨፍር ሰው የለም።
እነሱ መጨፈር የማይፈልጉ ከሆነ አለመጨፈር መብታቸው ነው። እኛ ግን እንጨፍራለን።
እሺ ሶመር እባክህን አትጮህ፣ እንዋረዳለን።
ፍቅር እዚህ ነው፣ ፍቅር እዚህ ነው። ሁላችሁም እኛን ተከተሉ። በይ እንጂ አትዘፍኝልኝም እንዴ? በያ በይ ዘፈኝልኝ።
Ne söylesen, ne beklesen, Yaradan'dan ya da kaderinden ele geçmez istediğin, uğruna savaş vermediysen. Ne söylesen, ne beklesen, Yaradan'dan ya da kaderinden ele geçmez istediğin, uğruna savaş vermediysen. Sanki seni boğar gibi, sanki yeniden doğar gibi, sanki Çekmediysen, hani büklüm büklüm boynunda, hani paramparça ruhunda, hani soran gözlerle kapında bekleyen dargın anıların gibi. Hani büklüm büklüm boynunda, hani paramparça ruhunda, hani soran gözlerle kapında bekleyen dargın anıların gibi. Sevilmeden de sevmeyi, neyi özlediğini bilmeyi, acı da olsa yine gerçeği görüp de söylemeyi bilmediysen, sevilmeden de sevmeyi, neyi özlediğini bilmeyi, acı da olsa yine gerçeği görüp de söylemeyi bilmediysen. Sanki seni boğar gibi, sanki yeniden doğar gibi, sanki zaman zaman ölür gibi, acısını, çilesini çekmediysen, hani büklüm büklüm boynunda, hani paramparça ruhunda, hani soran gözlerle kapında bekleyen dargın anıların gibi. Hani büklüm büklüm boynunda, hani paramparça ruhunda, hani soran gözlerle kapında bekleyen dargın anıların